ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሕይወትህን ተደሰትባት ክፍል 2። ምን እንማራለን? ሰዎች ለሚያጋጥሟቸው ክስተቶች የተለያዩ ስሜቶችን ያንጸባርቃሉ። ሀብት ሲያገኝ፣ ለሥራ እድገት ሲሰጣቸው፣ ከበሽታው ሲፈወሱ ይደሰታሉ። ዓለም ፈገግ ስትልላቸው፣ ምኞታቸው ሲሳካም ይስቃሉ። ሕመም ሲነካቸው፣ ውድቀት ሲያጋጥማቸውና ሲደህዩም ያዝናሉ። ይህ መሆኑን ካወቀን እንዴት ደስታችን ከሐዘናችን የሚልቅና ቋሚ ማድረግ እንደምንችል እስኪ እንመልከት። አዎ፣ ዓለም ጣፋጭም መራራም ናት። በዚህ እንስማማለን። ነገር ግን በደረሰብን ችግርና መከራ ላይ ለማዘን አንድ ሰዓት በቂ ሆኖ ሳለ ለበርካታ ሰዓታት ይታዘናል። ለምን? በእርግጥ ሐዘንና ጭንቀት ልቦናችን ውስጥ የሚገቡት ፈቃድ ሳይጠይቁ መሆኑን አውቃለሁ። ነገር ግን ለእያንዳንዱ የተከፈተ የሐዘን መግቢያ በር ከ1000 በላይ የመቆለፊያ ዘዴዎች ግን አሉት። ቀጥለን የምናብራራው ይሆናል። ትኩረታችሁን ወደ አንድ ሌላ ጉዳይ እንድወስድ ፍቀዱልኝ። በብዙ ሰው ዘንድ የሚወደዱ ብዙ ሰዎችን አይተናል። ሰዎች ሁሉ ሊያገኟቸውና ሊጎበኟቸው ይፈልጋሉ። ነገር ግን እንደነርሱ ለመሆን አይመኙም። ሁሌ በእነዚህ የሰዎች ባህሪ ይደነቃሉ። እራሳቸው አስደናቂ ለመሆን ግን አይሞክሩም። ቀጥለን እንዴት አስደናቂ መሆን እንደምንችል እኔ የአጎትህ ልጅ በስብሰባ ላይ ንግግር ሲያደርግ ለምንድን ነው ሰው ሁሉ ተመስጦ የሚያዳምጠው? ሰዎች በአነጋገር ለዛው ለምን ይደመማሉ? አንተ ስትናገር ፊታቸውን የሚያዞሩትና እርስ በእርስ የሚያንሾኳሹኩት ለምንድን ነው? ለምን? አንተ ከእሱ የተሻለ እውቀት፣ ችሎታና ደረጃ ሊኖርህ ይችላል። ታዲያ እርሱ እንዴት ትኩረት ሊያገኝ ቻለ? አንተ ለምን አልቻልክም? ለምንድን ነው አንድ አባት ከስራ ወደ ቤት ሲገባ ልጆቹ ዘለው የሚያቅፉትና በሚሄድበት ሁሉ ተከትለው መሄድ የሚፈልጉት? ሌላኛውስ ልጆቹን አብረን እንሄድ ብሎ ሲለምናቸው ከእርሱ ጋር ላለመሄድ አስሩን ምክንያት የሚደረድሩት ለምንድን ነው? ሁለቱም አባቶች አይደሉም እንዴ? ለምን ልዩነት ተፈጠረ? እዚህ ላይ ሕይወትን እንዴት እንደምንደሰትባት እንማራለን። ሰዎችን ለመሳብ የሚያስችሉህን የተለያዩ ዘዴዎችን እወቅ። በጎ ተጽዕኖ አሳድርባቸው። ከሴቶቻቸው ጋር ተላመድ። መጥፎ ባህሪ ካላቸው ሰዎች ጋር ተግባባ። ብዙ ብዙ ነገሮችን አድርግ። ስለዚህ እንኳን ደህና መጣህ። አንድ ቃል፣ ስኬት ሰዎች የሚወዱትን ነገር ማወቅ አይደለም፣ ፍቅራቸውን ለማግኘት የሚያስችሉ ጥበባትን ማግኘትና እነዚያን ተግባራዊ ማድረግ እንጂ። ክህሎቶች ለምን ያስፈልጉናል? በአንድ ወቅት ወደ አንድ የገጠር ከተማ ዳዕዋ ለማድረግ ሄድኩኝ። ከዳዕዋው በኋላ አንድ አስተማሪ መጣና ለጥቂት ተማሪዎች የገንዘብ ድጋፍ እንደምታደርግልን ተስፋ አደርጋለሁ አለኝ። ትምህርት ቤቶች በመንግስት የሚደገፉ ናቸው፣ የነፃ ትምህርት አይሰጡም እንዴ አልኩት። ይደገፋሉ፣ የዩኒቨርሲቲ ወጪያቸውን ለመሸፈን ነው አለኝ። ዩኒቨርሲቲዎችም ቢሆኑ ወጪያቸው በመንግስት ነው የሚሸፈነው፣ እንዲያውም ለተማሪዎች ስጦታዎችን ሁሉ ሳይቀር ይሰጣሉ አልኩት። ፍቀድልኝና ላስረዳህ አለኝ። እሺ አልኩት። ተማሪዎቻችን በጣም ጎበዞች ናቸው። የሁለተኛ ደረጃ ትምህርታቸውን የሚያጠናቅቁት ከ99% ባላነሰ ነጥብ ነው። ጭንቅላታቸው ለኡማው ቢከፋፈል ይበቃል። ነገር ግን አንድ ተማሪ ውጤት አምጥቶ ሕክምና፣ ምህንድስና፣ ኢስላማዊ ሕግ፣ ኮምፒውተር ሳይንስ ወዘተ ለማጥናት ወደ ሌላ ከተማ ሊሄድ ሲነሳ አባቱ እስካሁን የተማርከው ይበቃል፣ ከእንግዲህ አርፈህ ተቀመጥና የከብት እረኛ ሁን በማለት ዩኒቨርሲቲ ከመግባት ይከለክለዋል አለኝ። የከብት እረኛ? በድንጋጤ ጮኽኩ። አዎ የከብት እረኛ አለ። እናም ምስኪኑ ልጅ እዚሁ ይቀርና ከብት እረኛ ይሆናል። ችሎታው ሁሉ ይባክናል። በከብት እረኝነት ዕድሜውን ይጨርሳል። አባቱ በእርሱ ላይ የፈጸመውን በደል እርሱም በልጆቹ ላይ ይፈጽማል። እናም ልጆቹ የከብት እረኛ ሆኖ ይቀራሉ። ታዲያ መፍትሄው ምንድን ነው አልኩት። መፍትሄው አባት እኛ በምንሰጠው ጥቂት 100 ሪያሎች ከብት ጠባቂ እንዲቀጥርና ልጁ ሙሉ ችሎታውን ጥበቡን እንዲጠቀም እንዲፈቅድለት ማሳመን አለኝ። ልጁም እስኪመረቅ ድረስ በገንዘብ እናግዘዋለን። መምህሩ ጭንቅላቱን ወደ መሬት በመድፋት ይህን የመሰሉ ጭንቅላቶች መባከናቸው በጣም ያሳዝናል፣ ልንጠቀምባቸው እየቻልን አለ። የተናገረውን ነገር ሳሰላስለው ከፍተኛ ደረጃ ላይ መድረስ የምንችለው ያሉንን ችሎታዎች ስንጠቀምና የሌሉንን መፈለግ ስንችል ብቻ እንደሆነ ተረዳሁኝ። እስኪ ስኬታማ የሆኑ ሰዎችን ተመልከቱ። ስኬታቸው በትምህርት፣ በዳዕዋ፣ በንግድ፣ በሕክምና፣ በምህንድስና፣ ሰዎች ላይ ተጽዕኖ በማሳደር አሊያም በቤተሰባዊ ሕይወት ሊሆን ይችላል። አስቦበትም ሆነ ሳያስበው ከሰዎች ጋር የመግባባት ክህሎትን ተግባራዊ ሳያደርግ ስኬታማ የሆነ አንድም ሰው አታገኙም። አንዳንድ ሰዎች ሳያስቡት እነዚህን ክህሎቶች ተግባራዊ ሊያደርጉ ይችላሉ። ሌሎች ደግሞ ስኬታማ ለመሆን እነዚህን ጥበባት መማር ይኖርባቸዋል። ጥበብን ተምረው ያገኙ ስኬታማ ሰዎች እንዴት ስኬትን እንደተጎናጸፉ ለማወቅና የእነርሱን የስኬት ጎዳና መከተል እንችላለን ወይስ አንችልም የሚለውን ለማረጋገጥ ሕይወታቸውን ማጥናትና ዘዴዎችን መከተል ግድ ይለናል።